አልፈራም። የነብዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ።
ዑምደቱል አሕካም ክፍል 82። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የዑምደቱል አሕካም ተከታታይ የሐዲስ ትምህርት ተማሪዎች በሙሉ፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬ ሐዲስ ቁጥር 145ኛ ሐዲሳችንን ይዤ መጥቻለሁ ማለት ነው። ባቡ ሶላቲል ኩሱፍ፣ ስለ የኩሱፍ ሶላት አሕካሞች እየተማርን እንገኛለን። እንግዲህ የሶላተል ኩሱፍ አሰጋገዱ ትንሽ ለየት ይላል። አብዛኛዎቻችን የምናውቀው አንድ ሩኩዕ ነው ያለው በአንድ ረክዓ ውስጥ። እዚህኛው ሶላተል ኩሱፍ ላይ ግን ባለፈው እናታችን አኢሻ ሐዲስ ላይ እንደተማርነው خسفت الشمس على عهد رسول الله صلى الله عليه وسلم فبعث مناديا ينادي الصلاة جامعة فاجتمعوا وتقدم فكبر وصلى أربع ركعات في ركعتين وأربع سجدات. ይሄን የተማርነው وأربع سجدات በሁለት ሩኩዖች አራት ሩኩዕና አራት ስጁድ ነው ያለው ማለት ነው። እንግዲህ የሚለየው ሩኩዕ ላይ ነው ማለት ነው። ዛሬም እንግዲህ የምንማረው ሐዲስ 145ኛ ሐዲሳችን ማለት ነው። ይሄንኑ ነው የሚያስተምረን እንዴት እንደሚሰገድ ማለት ነው። الحديث الخامس والأربعون بعد المئة عن عائشة رضي الله عنها قالت፣ እናታችን አኢሻ ምን ብለዋሉ? ነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ ማለት ነው እንግዲህ በሳቸው ዘመን ይላሉ እናታችን፣ ኸሰፈት ሸምሱ ፀሐይ ተጋረደች አሉ። ዓላ ዐህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ዓለይሂ ሰላቱ ወሰላም ዘመን ማለት ነው። ፈቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተነሱ ቆሙ ማለት ነው። ለሰላት ሰላተል ኩሱፍን ለመስገድ ቆሙ። ፈሰላ ቢናስ ሰዎችን አሰገዱ። ፈአጣለ ልቅያመ መቆምን አስረዘሙ። ሶላቱ ላይ ቅያሙን በጣም አስረዘሙት ማለት ነው። ثم ረከዓ ሩኩዕ አደረጉ። ለሶላት ቆመው ነበረ፣ ሩኩዕ አደረጉ። መቼም ሩኩዕ ያደረገ ሰው ከሩኩዕ ሲነሳ ምንድነው የለመድነው እኛ? ስጁድ ነው። ስጁድ አያደርጉም። እዚህ ላይ በደንብ ልብ እንድትሉልኝ እፈልጋለሁ። ሩኩዕ ካደረጉ በኋላ መልሰው ወደ ቅያም ነው የሚገቡት በነገራችን ላይ። ስለዚህ ሐዲሱ ላይ በትክክል በግልጽ ነው የተቀመጠው፣ እንከታተለው። ፈአጣለ القيام ቅያምን አስረዘሙ። ثم ركع ሩኩዕ አደረጉ። ፈአጣለ الركوع ሩኩዑን አስረዘሙ ማለት ነው። ሩኩዕ ካስረዘሙ በኋላ ሩኩዕ ካደረጉ በኋላ መልሰው ወደ እዛው ቅያም ነው የሚቀጥሉት። ثم قام ከዚያ ቆሙ። ፈአጣለ القيام ቅያምን አስረዘሙ። ግን ከመጀመሪያው አነስ ያለ ነው። ይሄ ከመጀመሪያው አነስ ያለ ቅያም ነው። ፈአጣለ القيام ቅያምን አስረዘሙ። ወህወ ዱነ القيام الأول ከመጀመሪያው ቅያም አነስ ያለ ማለት ነው። ከዚያ ቅያሙን ሲጨርሱ ثم ركع ሁለተኛ ሩኩዕ አደረጉ ማለት ነው። እዚያው ገና አንዱ ረክዓ ላይ ናቸው፣ ስጁድም አልወረዱ። ፈአጣለ الركوع ሩኩዑን አስረዘሙ። ወህወ ዱነ الركوع الأول ከመጀመሪያው ሩኩዕ ግን አነስ ያለ ነው። ይሄ አነስ ያለ ነው። ثم سجد ከዚያ ስጁድ አደረጉ። ፈአጣለ السجود ስጁዱንም አስረዘሙ። አላህን እየተማጸኑ ማለት ነው። የፀሐይ መጋረድ አሳሳቢ አስጨናቂ ጉዳይ ስለሆነ ስጁዱ ላይ ሩኩዑ ላይ ዱዓ በጣም ያበዙ ነበር ማለት ነው። ثم فعل ከዚያም ሰሩ في الركعة الأخرى በሌላኛዋም ረክዓ ላይ مثل ما فعل في الركعة الأولى በመጀመሪያው ረክዓ ላይ የሰሩትን በሌላኛዋ ሁለተኛዋም ረክዓ ላይ እንደዚሁ ሰሩ ማለት ነው። የመጀመሪያውን ሩኩዕ በጣም አስረዘሙ። ከዛ ሩኩዕ ይሄ የመጀመሪያውን ቅያም በጣም አስረዘሙ። ከዚያ ረዥም ሩኩዕ አደረጉ፣ መልሰው ቆሙ፣ መልሰው ሩኩዕ አደረጉ ማለት ነው። ግን ሁለተኛው ሩኩዕም ሁለተኛው ቅያምም ከመጀመሪያው አነስ ያለ ነው ማለት ነው። ثم انصرف ከዚያ ጨረሱ አሰላመቱ ማለት ነው። ወቀድ ተጀለት الشمس ፀሐይም ተገለጠች ማለት ነው። ጋርዷት የነበረው ተገለጠ። ፈኸጠበ الناس ከዚያ ኹጥባ አደረጉ፣ ሰዎችን መከሩ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ፈሐሚደ አላህ አላህን አመሰገኑ። ወአስና ዐለይሂ አላህን አላቁት ቢማ ሁወ አህሉህ ለሱ የሚገባውን በደንብ አድርገው አላቁት አላህን ማለት ነው። ثم قال ከዚያ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ الشمس ወልቀመረ አሉ ነብዩ ዓለይሂ ሰላቱ ወሰላም ፀሐይና ጨረቃ አየታኒ የአላህ ተአምራቶች ናቸው። ሚን አያቲላህ ከተአምራቶች ውስጥ የአላህ ተአምራቶች ናቸው። ላ የንኸሲፋኒ አይጋረዱም ፀሐይና ጨረቃ ሊመውት አሐድን ወላ ሊሐያቲህ አንድ ሰው ለመሞቱ ወይም ለመወለዱ፣ ወላ ሊሐያቲህ ማለት አንድ ሰው ለመወለዱ ወይም ለመሞቱ አይጋረዱም። የሚጋረዱት ብለው ሊያመጡ ነው ምክንያቱም አረቦች እንዲህ አይነት እምነት ስለነበራቸው ነው። ፀሐይ ሲጋረድ በቃ ዛሬ አንድ ትልቅ ሸኽ ይሞታል፣ አንድ ትልቅ ሰው ይሞታል ብለው ይተነበያሉ። ጨረቃ ስትጋረድ፣ ፀሐይ ስትጋረድ ዛሬ አንድ ትልቅ ሰው እዚች ምድር ላይ ይወለዳል ማለት ነው ብለው ያስቡ ስለነበረ ይሄንን አስተሳሰባቸውን ነብዩ ዓለይሂ ሰላቱ ወሰላም ተቃወሟቸው ማለት ነው። ፈኢዛ ረአይቱም ዛሊከ ይሄን ስታዩ አሉ ይሄንን ግርዶሹን ፈድዑ ላህ አላህን ተማጸኑ፣ አላህን ለምኑት፣ ዱዓ አድርጉ፣ ወከቢሩ ተክቢር አድርጉ፣ ወሰሉ ስገዱ፣ ወተሰደቁ ሰደቃ ስጡ አሉ ነብዩ ዓለይሂ ሰላቱ ወሰላም። ثم قال ከዚያ ብለው አሉ ያ ኡመተ ሙሐመድ አሉ እናንተ የሙሐመድ ህዝቦች ሆይ አሉ ወላሂ በአላህ ይሁንብኝ በአላህ እምላለሁ አሉ ማ ሚን አሐድን አግየሩ ሚን አላህ አንድም ከአላህ የበለጠ ሚቀና የለም አሉ። ሚን አን የዝኒየ ዐብዱሁ ባሪያው ዝሙት በመስራቱ እንደ አላህ የሚቀና የሚቆጨው የለም አሉ። አው ተዝኒየ አመቱሁ ወይም ሴት ባሪያው ዝሙት ስትፈጽም እንደ አላህ የሚቀና የለም። በቃ በጣም ከመቆጣቱ የተነሳ ማለት ነው። ያ ኡመተ ሙሐመድ አሉ አሁንም ነብዩ ዓለይሂ ሰላቱ ወሰላም እናንተ የሙሐመድ ህዝቦች ሆይ አሉ ወላሂ በአላህ ይሁንብኝ ለው ተዕለሙነ ብታውቁ ኖሮ አሉ ማ አዕለሙ እኔ የማውቀውን ብታውቁ ኖሮ ለደሒክቱም ቀሊላ ትንሽ በሳቃችሁ ትንሽን በሳቃችሁ ነበር ወይም ሳቃችሁ ትንሽ ይሆን ነበር አሉ። ወለበከይቱም ከሲራ ብዙ ባለቀሳችሁ ነበረ እኔን የማውቀውን ብታውቁ ኖሮ ብለው ነብዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ወፊ ለፍዚን በሌላ ዘገባ እንደመጣው ፈስተክመለ አርበዓ ረክዓትን ወአርበዓ ሰጀዳትን ፈስተክመለ አሟልተው ሰገዱ ነብዩ ዓለይሂ ሰላቱ ወሰላም አርበዓ ረክዓትን አራት ሩኩዖቹ ማለት ነው። ቅድም እንዳየናቸው ሁለት ረክዓ ውስጥ አራት ሩኩዕ አለ። ወአርበዓ ሰጀዳትን አራት ስጁድ አለ። ይሄ ይታወቃል። በማንኛውም ሶላት ውስጥ በሁለት ረክዓ ሶላት ውስጥ አራት ስጁድ አለ፣ ግድ ነው። አንድ ረክዓው ላይ ሁለት፣ አንድ ረክዓው ላይ ሁለት ማለት ነው። የዚህን ሐዲስ ጥቅል መልእክት ኢንሻአላህ ለማየት ያክል خسفت الشمس على عهد رسول الله صلى الله عليه وسلم فقام على عهد رسول الله صلى الله عليه وسلم فقام فصلى بالناس فأطال القيام بحيث بقدر قراءة سورة البقرة ثم ركع فأطال الركوع ثم قام فقال سمع الله لمن حمده እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያው በሳቸው ዘመን ፀሐይ ተጋርዳ ነበርና ሶላት ሰገዱ ማለት ነው። እንግዲህ ቂራአታቸው በተለይ ቅያማቸው ሱረቱል በቀራን እንግዲህ 286 አንቀጽ ነው ሱረቱል በቀራ፣ ያንን የሚያስቀራ ቀድር ነበረ ቅያማቸው ማለት ነው። ቢቀድሪ ቂራአቲ ሱረቲል በቀራ። አላሁ አክበር። እንግዲህ አስቡት። ثم ركع فأطال الركوع፣ ሩኩዓቸው ራሱ ረዥም ነበር ማለት ነው። فقرأ قراءة طويلة دون القراءة الأولى፣ ከመጀመሪያው ያነሰ ነው ሁለተኛው ላይ የቀሩት ማለት ነው። በዚህ አይነት መልኩ እንግዲህ ሰገዱ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ሰግደው አጠናቀቁ ማለት ነው። እንዲያውም وحدث أن صادف ذلك اليوم الذي حصل فيه الكسوف موت ابنه إبراهيم، فقال بعضهم كسفت الشمس لموت إبراهيم አሉ، جريا على عادتهم في الجاهلية من أنها لا تكسف إلا لموت عظيم أو حياة عظيم። እንዲያውም ያው ተገጣጥሞ ነበርና በዚያን ቀን በተጋረደችበት ቀን የነቢዩ ዓለይሂ ሰላቱ ወሰላም ልጅ ኢብራሂም ሙቶ ስለነበር ሰዎች ኢብራሂም ስለሞተ ነው ፀሐይ የተጋረደችው ብለው አሉ ማለት ነው። ከዚያ በኋላ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እነ الشمس والقمر آيتان من آيات الله لا ينخسفان لموت أحد ولا لحياته ብለው ኹጥባ አደረጉ ማለት ነው። أراد النبي صلى الله عليه وسلم من نصحه وإخلاصه في أداء رسالته ونفع الخلق أن يزيل ما علق بأذهانهم من هذه الخرافات التي لا تستند لا إلى نقل صحيح ولا عقل سليم። ጃሂልያ ላይ የተመረኮዘ አስተሳሰባቸውን በዚህ አይነት መልኩ ገሩ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም በመጨረሻም ሰደቃ እንዲሰጡ፣ ዱዓ እንዲያደርጉ፣ ሶላት እንዲሰግዱ ሁሉንም አዘዙ ማለት ነው። እንዲያውም በዚህ ሐዲስ የአላህን ቁጣ የሚቀሰቅሱ ከባባድ ወንጀሎችንም አነሱ ማለት ነው። ያ ኡመተ ሙሐመድ እያሉ يا أمة محمد والله ما من أحد أغير من الله أو من أن يزني عبده أو تزني أمته እያሉ ማለት ነው። ይህንን የዚናን ከባድ ወንጀልነት የአላህን ቁጣ የሚያመጣ ተግባር መሆኑን ተናገሩ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ثم أخذ صلى الله عليه وسلم يفصل لهم شيئا من معاصي الله الكبار التي يوجب غضبه وعقابه፣ የአላህን ቁጣና የአላህን ቅጣት የሚያስወጅቡ የሚያመጡ ወንጀሎችን ጠቀሱ ማለት ነው በዚህ ሐዲሳቸው። ወየቅሲሙ في هذه الموعظة وهو الصادق المصدوق يا أمة محمد እያሉ ማለት ነው። ثم بين أنهم لا يعلمون من عذاب الله إلا قليلا፣ ትንሹን ነው የአላህን ቅጣት የሚያውቁት ብለው ደግሞ ገለጹ። ولو علموا ما علمه صلى الله عليه وسلم لأخذهم الخوف والفرق ولضحكوا سرورا قليلا ولبكوا واغتموا كثيرا። በጣም ከባድ ነው ማለት ነው። እኛ ነቢዩ ዓለይሂ ሰላቱ ወሰላም የሚያውቁትን ብናውቅ ኖሮ ወላሂ እናለቅስ ነበር። ስለማናውቅ ነው የምናላግጠው ብዙዎቻችን የምናሾፈው ማለት ነው። ወንጀል ላይ ሁሌ የምንዘወትረው የአላህን ቀድር ስለማናቅ ማለት ነው። ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ብሏል አላህ ስብሓነሁ ወተዓላ። ሐቀ ቀድሪህ ማለት ነው። የሚገባውን በትክክል አላህን ማወቅ ተገቢ ነው ማለት ነው። ያንን ስለማናቅ ግን ብዙዎቻችን ወንጀል ላይ ነን። ረበና አጅርና ሚን ዐዛቢክ ወረሐምና ቢረሕመቲክ التي وسعت كل شيء ووالدينا ومشايخنا وأقاربنا والمسلمين أجمعين آمين። ከዚህ ሐዲስ ብዙ ቁም ነገሮችን ነው ኢንሻአላህ የምንገበየው። አንደኛው በነቢዩ ዓለይሂ ሰላቱ ወሰላም ዘመን የፀሐይ ግርዶሽ መከሰቱን ማየት እንችላለን። ሁለተኛው መሽሩዕየቱ الصلاة والجمهور على أنها سنة مؤكدة፣ ሶላት الكسوፍ ሱነተ ሙአከዳ መሆኗን የምንረዳው ጉዳይ ነው። ሌላው ሶስተኛው الإتيان بالصلاة على الوصف المذكور في هذا الحديث وقد فصلناها بالشرع المستمدين بعض التفصيلات من الرواية الأخرى في الصحيحين عن عائشة رضي الله عنها። እንግዲህ በእናታችን አይሻ ሐዲስ መሰረት የሶላቱን አሰጋገድም ዛሬ እዚህ ሐዲስ ላይ በሚገባ ተምረናል ማለት ነው። ሌላው አራተኛው ቁም ነገር ከዚህ ሐዲስ የምንማረው مشروعية التطويل بقيامها وركوعها وسجودها። የሶላቱል ኩሱፍ ቅያሙ፣ ሩኩዑ፣ ስጁዱ ረዥም ቢሆን ተመራጭ መሆኑን ተሸረዐ መሆኑን በዚህ እናያለን ማለት ነው። ሌላው كون كل ركعة أقل من التي قبلها دفعا للضجر والسآمة። ሌላው የየረክዓው ከኋላው ካለው ረክዓ የመጀመሪያው ረዥም ነው፣ ቀጥሎ የሚመጣው ደግሞ ሩኩዕ አጠር ያለ ነው ማለት ነው። ሐዲሱም ላይ እንዳየነው ሁለቱም እኩል አይደለም። የመጀመሪያው በጣም ረዥም ነው፣ ሁለተኛው ደግሞ ከዚያ አነስ ያለ ነው ማለት ነው። ይሄን እንግዲህ ለምንድን ነው? ዶጀርና ሰአማ እንዳይኖር ነው፣ መሰልቸትና
የነብዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ።